አማኑኤል ነው የመጣሁት፣ ከአዲስ አበባ ነው። የሆነልኝ ህዳር 11 ነው። እዚህ ፕሮግራም ላይ አንተ በምታገለግልበት ሰዓት ላይ ሶፍት የተጠቀምክበት ነበር። አንተ ሶፍት።
ምን? ሶፍት ይሄ?
የተጠቀምክበት ሶፍት ነበር።
እሺ።
እና ሶፍቱን ከተጠቀምክበት በኋላ አንስቼ በላሁት ሶፍቱን።
ሶፍቱን በላው።
ሶፍቱን አንስቼ በላው፣ ውሃ ጠጣሁበት።
በደንብ ለጌታ ለኢየሱስ ክብር አምጡ ባካችሁ። እሺ።
እና ሶፍቱ ከበላው በኋላ ለ3 ዓመት ያክል ማሽተት አልችልም ነበር። የባህል ሕክምና ሌላ የነርቭ ሕክምና ነበር ስከታተል የነበረው ለ7 ዓመት ማለት ነው።
ለ7 ዓመት?
ለ7 ዓመት።
በነርቭ ትታመም ነበር።
ያኔ በሽታው ራሱ ሲጀምር መፍትሄ ማገኘው እዚህ እንደሆነ እርግጠኛ ነኝ። ያኔ ስምንተኛ ክፍል ተማሪ እያለሁ መፍትሄ ማገኘው እዚህ ቤት ነው ብዬ እኔ አምናለሁ። ያኔ ቤቴል ቲቪ በቲቪ አይ ነበር እና ብዙዎች ሲድኑ አይ ነበር። እና የኔ ነገር ወደዚህ ቤት ብመጣ ስስ ፌስታል ነው ብዬ አመንኩ። ወደዚህ ቤት ብመጣ፣ እዚህ ቤት ገብቼ መዳኔ ለእኔ አይገርመኝም። ማለትም ስስ ፌስታል ከእሳት ውስጥ መውጣቱ ይገርማል እንጂ መቅረቱ አያስገርምም። ይሄ ቤት የፈውስ ቤት ነው፣ ብዙዎች የሚድኑበት ቤት ነው።
ለጌታ ለኢየሱስ። እስቲ አንድ ሰው ቀኝ እጁን ከፍ አድርጎ ያድናል፣ ይታደጋል ይበለኝ። አይሰማም፣ አይሰማም። ያድናል፣ ይታደጋል። ለ7 ዓመት ሙሉ በነርቭ
ለ7 ዓመት።
በጣም አደገኛ ነርቭ።
በጣም አደገኛ።
ሆስፒታል ሄድክ?
ሆስፒታል ሄድኩኝ። ዶክተሯ ኢትዮጵያ ውስጥ አለች የተባለች ነች። ዶክተር ምህላ ማንም ያውቃታል። ሁልሸት ሆስፒታል ማለት መፍትሄ የለውም፣ በሕክምና ሕክምናውን መከታተል ትችላለህ እስካለ ጊዜ ድረስ ነው ያለች።
እስከምትሞትበት።
እስከምትሞት ድረስ ሕክምናውን መከታተል ትችላለህ። ያው እኔ ደግሞ ነግሬያታለሁ ለእሷ፣ እንዲህ ቦታ እሄዳለሁ፣ ቀኔ መች እንደሆነ አላውቀውም፣ ግን መፍትሄ ይዤ እመጣለሁ አልኳት።
ለጌታ ለኢየሱስ። ከጎናችሁ ያለውን ሰው ትደርሳለህ በሉልኝ። ወደ ማዶ ትደርሳለህ። እሺ፣ የሚገርም ነው።
ከዛ በቃ ልክ እዚህ ገባው፣ ማን ነው ሶፍቱን በላው።
ከየት ነው ሶፍቱን ያገኘው?
ሶፍቱን እዚህ ጋር ነበር ያገኘሁት።
አሃ፣ ይሄ ስጦታ ሲሰጥ እኔ ላቤን ጠርጌ ጣልኩት።
ጠርገ ጣልከው። ላነሳ ስል አጋጣሚ ደግሞ ታብሌት ነበር እዛ ጋር። ልጅቷ ደግሞ ታነሳለህ ብላ ወደዛ ዞር ነገር አድርገችኝ። ድጋሚ አስራት ልጥል መጣው፣ ድጋሚ ይዤ ሄድኩ። ከተነሳ በኋላ።
አሃ፣ መጀመሪያ ከታብሌቷ ጋር ነበር።
ታብሌቱ ጋር ነበር። ታነሳዋለህ ብላ ልጅቷ ከለከለችኝ። ታብሌት ማነሳ መስሏት ማለት ነው።
የሚገርም እኮ። አቤት እዚህ ቤት ራማቻ ካሳካባይ። ይኸው ዛሬ እኔን እግዚአብሔር ቀብቶኝ ከሆነ፣ በኢትዮጵያ ምድር አስነስቶኝ ከሆነ፣ ዛሬ እዚህ ቤት የመጣ ሰው ሁሉ ሰፈሩ ከተማውን የሚያነጋግር ቅባት ይዞ ይሄዳል። አሜን በለኝ እባክህን። በኢየሱስም ጠላትሽ ወገቡ ይወጋ። አቤት አቤት። ቆይ ተቀመጡልኝ። በጳውሎስ ዘመን፣ በጴጥሮስ ዘመን እግዚአብሔር በጥላቸውና በልብሳቸው ምን አለ? ሰራ። በመስፍኔ ዘመን በጨርቅ አይደለም አለ፣ በዚህ ሶፍት አለ። በቃ በዚህ ሶፍት፣ በዚህ ሶፍት ዛሬ እዚህ ቤት የገባ ሰው እንዲህ ይሆንለታል። አይቶ የማያውቀው ነገር ወደ ቤቱ ይመጣል። ወይኔ ብድግ በልና ውሰድ። የሚገርም ነው። አንተ ከዚህ ጋር ነው ሶፍቷን የወሰድከው።
ሶፍቱን አዎ ከዚህ ጋር ወሰድኩኝ፣ ተጠቀምኩኝ።
እሺ።
እና እኔ ለራሴ ምን እያልኩ ነበር እዛ ጋር ቁጭ ብዬ፣ የኔ ማንነት የድሮ ማንነቴን እዚሁ ሰቅያለሁ፣ አዲሱ ማንነት ለብሼ እሄዳለሁ እያልኩ ነበር ለራሴ ማለት ነው። አሮጌው ማንነቴን እሰቅላለሁ፣ አዲሱ ማንነቴን ለብሼ እሄዳለሁ እያልኩ ነበር። እና እዚህ ቤት ውስጥ ብዙ ፈውስ ያለው ሶስት አራቴ መጥቻለሁ። ከዚህ በፊት ስመጣ የነበረው በእምነት አልመጣሁም እስካሁን። ማመኔ የኔ በሽታ ስስ ፌስታል እንዲሆን አድርጎታል። እዚህ ቤት መጥቼ እኔ ሶስቱን አራቱን ቀን ባለመፈወሴ በጣም ገርሞኛል፣ በራሴ ማለት ነው። ለምን ቤቱ የፈውስ ቤት ነው። ከዚህ ቤት ተፈውሰ መሄድ ምንም ግራ እንትን ሊያስደንቅ አይገባም። ምክንያቱም ቅድም ተናግሬያለሁ፣ እዚህ ቤት ስስ ፌስታል ነው ብያለሁ። ከስስ ፌስታል ውስጥ እሳት ውስጥ ስስ ፌስታል ገብቶ መውጣቱ ሊገርም ይገባል እንጂ እዛው መቅረቱ አያስገርም። ስለዚህ የኔ ነገር እዚሁ መቅረቱ ለሌሎቹ ምንም አያስገርም። እና እንደኔ አይታችሁ እዚህ ውስጥ ለ sample አንድ ሁለት ሶስት ሰው አይደለም የሚፈወሰው። ካመናችሁ ሁላችሁም ትፈወሳላችሁ።
አሜን።
እንደዛ ብዬ ነው የማስበው እኔ።
እዚህ ጋር ያለውን ወሰድ እዛው ነው ወዲያውኑ ነው እዚህ ጋር ነው።
አዎ፣ እዚሁ ማሽተት ጀመርኩኝ።
የዚህ ልጅ ምስክርነት የሚገርም ነው። አሁን ነው እዚህ ቤት የሆነው።
እኔ ለ3 ዓመት ያክል ማሽተት አልችልም ነበር።
ምንም?
ለሶስት ምን ምንም ሽቶ ራሱ አፍንጫ ላይ ቢነፍ ውስጥ ላይ ራሱ ቢሆን ምንም ሽታ አይሸተኝም።
በአፍንጫ? እሺ።
እዚህ ጋር ሶፍት አስገብተህ ነበር አንተ።
አዎ።
እኔ እዛ ጋር ሆኜ ሶፍቱን እንዴት የት ነው የሚጥለው ብዬ እየተከታተልኩ ነበር።
ከእጄ ላይ ያለው?
አዎ፣ የት ነው የሚጥለው ብዬ ዝም ብዬ እያየሁ ነው።
መቼ?
አስራት የሚሰጥ ሰዓት ላይ እሷ አይታኛለች እና እዛ ስር ስደብቀው ከዛ ውስጥ አውጥቼ 1 ሊትር አለ እዛ ጋር ሶፍቱን በጨኩት በዋርቄ ጠጥቶት።
ሶፍቱን ጠጣ።
አዎ፣ ሶፍቱን በላ።
ውሃ ውስጥ የእግዚአብሔር ቅባት አለ፣ ኃይል አለ። እግዚአብሔር አትሞትም በሕይወት ትኖራለህ ይልሃል። መርገም ተሰበረ፣ ጭንገፋ ተሰበረ፣ ነርቭ ላይ የተቀመጠ የአጋንንት እጅ ተመታ፣ ተፈውሰሃል።
ራሴን ሁሉ አላውቅም ለተወሰነ ሰከንድ ምናምን።
ሽታ ማለት ምንም ነገር
ምንም ነገር አይሸተኝም። ራሱ የሶፍቱ ሽታ ልክ እንደ ጋዝ ነገር እንደጠጣው ሆነና አጋሳኝ። ሶፍቱ ራሱ ሽታው መጣ። የሶፍቱ ሽታ ራሱ መጣ።
እሺ።
እና አጋጣሚ ደግሞ እዛ EEG ው ማየው የሰፈር ልጅ ነበር። አጋጣሚ እዛ አልትራሳውንድ ውስጥ ያለው ልጅ።
የት ሄድክ? ሆስፒታል ሄድክ?
ሆስፒታል ሄድኩኝ።
እሺ።
አካባቢ ላይ ነበረ እና እኔ አጋጥሞኝ አያውቅም። በህይወት ዘመኔ ሰው እንደዚህ በነርቭ እንትን ብሎ ነፃ የሆነ ሰው አይቼ አላውቅም። ተስፋ ደስ ይላል አለ። ግን እኔ ደግሞ አሁን እንደነገርከኝ ከሆነ ለማመን ይከብደኛል አለ። ዓለም ላይ ብዙ ነገሮችን ሰምቻለሁ፣ ብዙ ታምራትን ሰምቻለሁ። ይሄ ደግሞ ማይሆን ነገር ነው። ይሄን ለመቀበል ጤነኝነት ይጠይቃል አለኝ። አይ መጨረሻ ላይ ውጤቱን አብረን እናያለን አለኝ። ከዛ በኋላ ከ2-3 ቀን በኋላ ስልኬን ያዘ። እኔ ራሴ ደውዬ ነው ምነግርህ አለኝ። እሺ አልኩት። ደወለ፣ ና አለኝ። ና ሲለኝ በቃ ትንሽ ውስጤ ደነገጠ። እንዴት ተሳክቷል እንኳን አይለኝም፣ እንዲህ ምን የሆነ ነገር እንኳን አይልም እያልኩ ገባው። ስገባ ይሄን እኔ ምንም ማለት አስተያየት መስጠት አልችልም አለ። እንዴት እለዋለሁ ማለት normal ይሁን አልነገረኝም። ይሄ እኔ ካለሁበት ዓለም ሌላ ዓለም ነው፣ ማላውቀው ዓለም ስለሆነ በቃ እኔ ምንም አስተያየት መስጠት አልችልም፣ normal ነው የሚለው ብሎ ወረቀቱን ሰጠኝ።
ዋ ለጌታ ለኢየሱስ እስቲ እጃችሁ ከፍ አድርጉ። ነገሬ normal ሆኗል በሉ። በቃ normal ማለት በቃ ነፃ ነህ።
ነፃ ነህ አለኝ።
ወረቀቱን ለምን ጥለህ መጣ?
አይ ወረቀቱ ሆስፒታል እዛኛው ሄጄ ነበር እና before ኡን አመጣለሁ ብዬ ዶክተሯን ሲሄድ አጣኋት። አንድ ላይ አመጣለሁ ብዬ ዛሬ እንደውም መሰክራለሁ ብዬ አላሰብኩም። እኔ እንደውም ያሰብኩት ሐዋሳ ነበር ለመመስከር ያሰብኩት።
እዛ ይዘህ ሄደህ?
አዎ፣ እዛ በፊትም ስምንተኛ ክፍል እያለሁ እዛ ነበር ለመምጣት ፍላጎቱም የነበረኝ። እዛው ተፈውሼ እዛው መሰክራለሁ ብዬ በፊት
ስንት ወር ሆነ አሁን ከተፈወስክ?
ህዳር 11፣ አሁን ሶስተኛ ወር እየመጣ ነው።
አስታውሳችሁት ይሄ ልጅ ያኔ ወጥቶ ሲመሰክር የነበረ ሰው ይሄ ልጅ እዚህ ጋር ሶፍት ወስጄ ምናምን አስታውሳችሁ። የዚህ ልጅ ምስክርነት የሚገርም ነው። አሁን ነው እዚህ ቤት የሆነው።
እኔ ለ3 ዓመት ያክል ማሽተት አልችልም ነበር።
ምንም?
ለሶስት ምን ምንም ሽቶ ራሱ አፍንጫ ላይ ቢነፍ ውስጥ ላይ ራሱ ቢሆን ምንም ሽታ አይሸተኝም።
በአፍንጫ? እሺ።
እዚህ ጋር ሶፍት አስገብተህ ነበር አንተ።
አዎ።
እኔ እዛ ጋር ሆኜ ሶፍቱን እንዴት የት ነው የሚጥለው ብዬ እየተከታተልኩ ነበር።
ከእጄ ላይ ያለው?
አዎ፣ የት ነው የሚጥለው ብዬ ዝም ብዬ እያየሁ ነው።
መቼ?
አስራት የሚሰጥ ሰዓት ላይ እሷ አይታኛለች እና እዛ ስር ስደብቀው ከዛ ውስጥ አውጥቼ 1 ሊትር አለ እዛ ጋር ሶፍቱን በጨኩት በዋርቄ ጠጥቶት።
ሶፍቱን ጠጣ።
አዎ፣ ሶፍቱን በላ።
ውሃ ውስጥ የእግዚአብሔር ቅባት አለ፣ ኃይል አለ። እግዚአብሔር አትሞትም በሕይወት ትኖራለህ ይልሃል። መርገም ተሰበረ፣ ጭንገፋ ተሰበረ፣ ነርቭ ላይ የተቀመጠ የአጋንንት እጅ ተመታ፣ ተፈውሰሃል። Already አሁን ነፃ ነህ፣ ምንም በሽታ የለም።
የለም፣ ነፃ ነኝ።
ምንድን ነበር ነርቡ በሽታው ምንድን ነው?
በጣም ያዞራል፣ አንዳንዴ ይጥላል። በቃ ሰውነት ድንዝዝ፣ በቃ ሰውነቴ እንዳይንቀሳቀስ ነው የሚያደርገው ምናምን። በቃ አንዳንዴ ከተኛሁበት ሁሉ አልነሳም። በቃ እንደዛ ነው የሚያደርገው።
ያደርቃል።
አዎ።
በቃ ከዛ በኋላ አሁን ነፃ ነህ።
ከዛ በኋላ ነፃ ነኝ።
እስቲ ለዚህ ጌታ ክብር አስገቡ። እጃችሁ ዘርጉና ባርኩት። እስቲ ፈውስ ይጽና በሉት። እስቲ ድገሙና በሉ። የመጨረሻ።
በቤቴል TV YouTube channel የሚለቀቁ አዳዲስ ቪዲዮዎች እንዲደርሱ ቤቴል TV Worldwide YouTube channel ን subscribe በማድረግ የደውሏን ምልክት ይጫኑ። ቤቴል TV channel Worldwide።